መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም አሜን። እንደምን አላችሁ የዩቲዩብ ተከታታዮች? እግዚአብሔር ይመስገን እኔ ደህና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። እኔንም እንኳን ደህና ቆያችሁኝ፣ እንኳንም አደረሳችሁ፣ እንኳን አብሮ አደረሰን። አሜን። ዛሬ አንድ አምስት የሚሆኑ መንፈሳዊ ቪዲዮዎችን ይዤላችሁ መጥቻለሁ። እነዛን ቪዲዮዎች እንመለከታለን። በመሀልም ሀሳብ መስጠት ካለብኝ ሀሳብ እሰጣለሁኝ። እንዲሁም ደግሞ ቪዲዮዎቹ ራሳቸው አስተማሪና ራሳቸው የሚናገሩ ከሆነ ደግሞ ቪዲዮውን እንከፍትና አብረን እንማራለን ማለት ነው። ወደ ቪዲዮዎቹ ከማለፋችን በፊት ግን የቴሌግራም ቻናላችን ላይ የሌላችሁ ወይም ደግሞ የበፊት ገጠመኝ ያሁን ደግሞ ተግባራዊ ክርስትና መንፈሳዊ ቻናል እዛ ላይ የሌላችሁ comment ላይ አስገቡኝ ብላችሁ መጻፍ ትችላላችሁ። ወይም ደግሞ pin አደርግላችኋለሁ comment ላይ፣ እሱን ነክታችሁ link ኡን ነክታችሁ ወደ ማህበራችን መቀላቀልና እዛም ደግሞ በስፋት መገናኘት እንችላለን በቴሌግራም ላይ ማለት ነው። ወደ ቪዲዮዎቹ እናልፋለን። የመጀመሪያ የምንመለከተው ቪዲዮ በቲክቶክ ላይ ብዙ ጊዜ በዚች ልጅ ዙሪያ ሀሳብ እንድሰጥ ትጠይቁኛላችሁ። ቪዲዮውን እንክፈተውና የምትለውን ሰምተን ቀጥሎ ሀሳብ እሰጥበታለሁ ማለት ነው።
I think ከዚህ በፊት አሳይቻችሁ አላውቅም ስለ ፀጉር እያወራን እና let me show you. እስቲ ላይ ቀራለ ጊዜ ፀጉራችሁን አበጥራችሁ or I don't know ቆርጣችሁም ሊሆን ይችላል። እኔ አሁን ይሄ ተበጥሮ የወጣ ነው። የምትጥሉ ሰዎች አላችሁ። I think ትጥላላችሁ። የኔ አያት ግን ከድሮ ጀምሮ I think እስካሁን ድረስ ጥፍሯን ቆርጣ ትቀብረዋለች። ከተቆረጠ የቆረጠችውን ጥፍሯን፣ ፀጉሯንም እንደዛው ከጥፍሯ ጋር ትቀብረዋለች እና ጥፍሯንና ፀጉሯን ዝም ብላ አትጥልም በየቦታው። And እኔ እስከ ቅርብ ጊዜ ድረስ እንደዛ አላደርግም ነበረ። አሁን ግን በራሴ ተማርኩኝ። ድሮ ለምንድን ነው እንደዛ የምታደርጊው ብዬ ስጠይቃት አይጣልም ነው የምትለኝ ነው። Like explanation የላቸውም፣ ምን እንደሆነ አያውቁም። But አሁን ግን እኔ ስላወቅኩኝ ጠቀሜታውን አጠራቅመዋለሁ። ያሁን I think 6 ወር መሰለኝ ይጠራቀማል። ከዛ በኋላ ሙሉ ጨረቃ ሲሆን or full moon የሚባለው ጨረቃ ሙሉ ስትሆን አቃጥለዋለሁ ማለት ነው። Well መቅበርም ይቻላል፣ ግን እዚህ እኔ የምኖርበት like permanent የራሴ የሆነ ቤት ስላልሆነ እዛ መሬት ላይ መቅበር አልፈልግም። So አጠራቅመውና አቃጥለዋለሁ ማለት ነው። ጥፍርንም እንደዛ። የምታውቁ ከሆነ፣ እንደዛ የሚደረግ እናንተ የምታውቁት ከሆነ comment ላይ ማስቀመጥ ትችላላችሁ። But ቀጣይ ቪዲዮ ላይ like ትንሽ ረዘም አድርጌ እናወራለን፣ ለምን ለምን እንደሚጠቅም፣ ለምን ፀጉርን በየቦታው መጣል እንደሌለብን፣ especially ሰብስበን ወይ ማቃጠል ወይ መቅበር እንዳለብን ጥፍርንም ጨምሮ ማለት ነው እናወራለበት። Yeah, just አየሁትና let me ላሳያቸው ብዬ ነው።
መልካም፣ እንግዲህ በዚች ልጅ ዙሪያ ብዙ ጊዜ ሀሳብ እንድሰጥ በቲክቶክም ብዙ ጊዜ mention ታደርጉኛላችሁ፣ በውስጥም ትጠይቁኛላችሁ። ግን ለምንድን ነው እኔ በዚች ልጅ ዙሪያ ሀሳብ መስጠትም ቪዲዮ መስራትም ያልፈለግኩት? እቺ ልጅ አወጣጧ ተደብቃ አይደለም፣ ወይም ደግሞ ብዙ ደብተራዎች እንደሚያደርጉት ተደብቀው ስም ቀይረው ማንነታቸውን ለውጠው በተለያየ ልብስ ራሳቸውን ለውጠው እንደሚሰሩት እና እንደሚያታልሉት አይደለም። እቺ ልጅ ሰዎቹን እያታለለች ያለችው በግልጽ ወጥታ ነው እያታለለች ያለችው፣ ወይም ደግሞ ማንነቷን ተናግራ background ዷን ተናግራ አባቷ ከዚህ ከቅጠላ ቅጠል ጋር በተገናኘ የባህል ሕክምና እንዲህ እንዲህ የሚል እንደነበረ፣ አያቶቿን ቤተሰቦቿን በዚህ ህይወት ውስጥ ያለፉ እናቷም የምትደግፋት እንደሆነ ተናግራ ህዝቡ አምኖባት ነው፣ ተቀብሏት ነው እየሰራች ያለችው ቪዲዮ። እና ምንም ብለን ልናጋልጣት አንችልም እችል ልጅ፣ ምክንያቱም ሰው already በፈቃዱ አምኖ ነው እያዳመጣት ያለው። ብዙም ሰው ተጠቀምንባት ሲል ደግሞ ሰምታችኋል። በተለይ famous የሆነችበት አንድ ነገር አለ፣ detox። አብዛኛችሁ detox አድርጋችሁ ሊሆን ይችላል፣ ሰርቶላችሁም ሊሆን ይችላል፣ ያልሰራለትም ይኖራል። ነገር ግን ወደ ዛሬው ርዕሳችን ስንመጣ እቺ ልጅ ዛሬ የተናገረችው ነገር ምንድን ነው? እናቴ ወይም ደግሞ አያቴ ፀጉሯን ትቀብራለች። ለምን ትቀብሪያለች ስላት explanation ወይም ደግሞ መልስ የላትም፣ አታብራራልኝም፣ ዝም ብላ ነው የምትቀብረው። እኔ ግን ስላወቅኩኝ ዛሬ አቃጥለዋለሁ፣ ግን እስቲ የምታውቁ ካላችሁ ንገሩኝ ብላለች። እና ለአብዛኞቻችሁ ትምህርት እንዲሆን ፀጉር እንዲሁም ደግሞ ጥፍር ለምንድን ነው የሚቃጠለው፣ ለምንድን ነው የሚቀበረው የሚለውን ሀሳብ ልስጥበት። እንግዲህ በቤተ ክርስቲያናችን በትውፊት የመጣ ግን መጽሐፍ ቅዱሳዊ የሆነ ተግባር ነው ይሄ ጥፍርን መቅበር። ጥፍር አይቃጠልም፣ በመሰረቱ ጥፍር ይቀበራል። ይሄ መጽሐፍ ቅዱሳዊ ነው እና እናትና አባቶቻችን በትውፊት ይዘውት ለእኛ ያስተላለፉት በትውፊት የተላለፈ መጽሐፍ ቅዱሳዊ አስተምህሮ ነው። ለምንድን ነው ጥፍር የሚቀበረው ብላችሁ የጠየቃችሁ እንደሆነ ጥፍር ከኛ ከነፍሳችን ነፍሳችን ከኛ ከስጋችን ከመለየቷ አስቀድሞ የሚሞት አካል ነው ጥፍር ማለት ነው። እንዲሁም ደግሞ ፀጉራችን የሚነጭ፣ የሚነቀል፣ የሚቆረጥ ነው። ቀድሞ ይሞታል። ሲቆረጥ እድገቱ ይቆማል፣ ወይም ደግሞ ፀጉራችን ሲነቀል እድገቱን ያቋርጣል። ስለዚህ እኛ ሳንሞት ግን ቀድሞ ፀጉራችን በተነቀለ፣ ጥፍራችን በተቆረጠ ጊዜ ይሞታል። ስለዚህ ከኛ ቀድሞ የሞተውን ይህንን አካል ልክ እኛ ስንሞት እንደምንቀበረው፣ አፈር ውስጥ ገብተን እንደምንቀበረው ይህም አካላችን በክብር ይቀበራል ማለት ነው። ስለዚህ እኛ መንፈሳውያን ኦርቶዶክሳውያን ለሰውነታችን ያለንን ክብር የምናሳይበት እንዲሁም ደግሞ የሥላሴ ልጅነት ያገኘን የተጠመቅን እንደመሆናችን ይህንን ውዱን አካላችንን አናቃጥለውም። ይልቁንም ክብር እንዳለን ለማሳየት መሬት ቆፍረን እንቀብረዋለን ማለት ነው እና ከዛ የመጣ ትውፊት ነው ይሄ ፀጉርን መቅበር ማለት ነው። ነገር ግን ይሄ ፀጉር ሙሉ ጨረቃ ስትሆን፣ ግማሽ ጨረቃ ስትሆን ይቀበራል፣ ይቃጠላል የሚለው አስተምህሮ በጊዜ ሂደት ደብተራዎች፣ ባዕድ አምላኪዎች፣ ጣዖት አምላኪዎች ላይ የተዋረሰ እርኩስ መንፈስ እነዛ ጣዖት አምላኪዎቹን እንዲህ ብለው እንዲያወሩና የተሳሳተ መረጃ ወደ ህዝቡ ሄዶ ህዝቡ ደግሞ በተሳሳተ ተረድቶ ይህንን ምንድን ነው የሚሉት? እንደውም አባቶቻችን እንትን ይሉታል፣ ይሄ የጨለማ አስተሳሰብ ወይም ደግሞ ጥቁር አስተሳሰብ ይሉታል። ይህንን ጥቁር አስተሳሰብ ወይም ደግሞ መልካም ይመስላል፣ ግን ደግሞ ከአውደ ነገስት ጋር የተገናኘ አድርገውት ለትውልዱ እንዲተላለፍና ትውልዱ ይህን የተሳሳተ እሳቤ ይዞ ሀሳብ ይዞ እንዲዘልቅና እሱም ደግሞ ሳያስበው መጽሐፍም አልገለጠም፣ አውደ ነገስቱንም አላነበበም፣ ኮከቡንም አላስቆጠረም። ግን የተሳሳተውን መረጃ ከእናት ከአባቱ ሰምቶ ህይወቱን በዚህ በባዕድ አምልኮ ውስጥ እንዲመራ የሚያደርግበት የጠላት ወጥመድ ነው ይሄ አስተምሮና እቺ ልጅ ከማን እንደወረሰችው አስቀድማ ተናግራለች። አባቷ በእንደዚህ አይነት background እንደነበረ ወይም ደግሞ የባዕድ አምልኮ እንዳለው ቤተሰቦቿ። ስለዚህ ከየት እንደመጣች ግልጽ ነው። ልጅቷ ከየት ሰምታ እንደምታስተምረው ግልጽ ነው እና እናቷ ምላሽ ቢያጡ ግን የሚያደርጉት ነገር ትክክል ነው፣ መቅበራቸው ልክ ነው። ስለዚህ እናንተ የማታውቁ ለምንድን ነው የምንቀብረው ብላችሁ ጥያቄ የተፈጠረባችሁ ምላሹ ይሄ ነው። ስለዚህ በህይወታችሁ ላይ፣ በመንፈሳዊ ህይወታችሁ ላይ አንዳንድ ሰዎች over ሊመክሯችሁ ወይም ደግሞ በዓለማዊ ህይወታችሁም ሊመክሯችሁ በመንፈሳዊ ህይወታችሁም ሊመክሯችሁ የሚፈልጉ ሰዎች አሉ። ታዲያ በዓለማዊ ህይወታችሁ ሲመክሯችሁ ወይም ደግሞ ዓለማዊ ምክሮችን ሲመክሯችሁ እነዛ ምክሮች ወደ ህይወታችሁ ውስጥ ገብተው ሊሰሩ ይችላሉ፣ ወይም ደግሞ ልትለወጡ ትችላላችሁ። ግን እነዛን ሰዎች በየትኛውም ነገራችሁ ላይ ሀሳብ እንዲሰጡና ምክር እንዲሰጡ ማድረግ የለባችሁም። እቺ ልጅ ብዙ ሀሳቦችን ትሰጣለች። Okay፣ ተምራለች፣ ዩኒቨርሲቲም ገብታለች፣ ውጭም ሀገር ነው የምትኖረው።
ብዙ ያዳምጣታል። ሕክምና ነው የተማረችው። ነገር ግን ሁሉም ጉዳይ ላይ ግን ሀሳብ መስጠት አትችልም። ስለዚህ ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? ሁሉን እዩ፣ ግን የተሻለውን እሱን ያዙ ስለሚል ክርስቲያኖች ሁሉን ይመረምራሉ፣ ነገር ግን የተሻለውን ነው የሚይዙት። ጌታችን እንኳን በኦሪት ዘዳግም ምዕራፍ 3 ላይ እንዲህ ብሏል። ከእናንተ ነቢይ ወይም ሕልም አላሚ ቢነሳ ምልክትም ታምራትም ቢሰጥህ እርሱም ሄደን የማታውቀውን ሌሎች አማልክት እንከተል እናምልካቸው ብሎ የተናገረ ምልክት ወይም ታምራቱ ቢፈጸም አምላካችሁ እግዚአብሔርን በፍጹም አባታችሁ በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆን ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚህን ነቢይ ቃል ወይም ያን ሕልም አላሚ አትስሙት ይላል። ስለዚህ ወደ ሕይወታችሁ ገብቶ ምክር ሰጥቷችሁ ያ የሰጣችሁ ምክር ወይም ደግሞ ያለመላችሁ ህልም ቢሰራ እንኳን ከዛ በኋላ ግን ከእግዚአብሔር ውጭ ሌላን ነገር እናምልክ ወይም ደግሞ መንገድህን ሳት፣ ከክርስትና መንገድ ውጣ፣ ስግደት ጸሎትን አቁም የሚል ከሆነ ግን አትስሙት ብሎ ጌታችን ራሱ በኦሪት ዘዳግም ምዕራፍ 3 ላይ ምዕራፍ 13 ላይ ተናግሯል። ስለዚህ አንዳንድ ሰዎች በማያውቁት ሀሳብ ሊሰጡ በማያውቁት ምክር ሊለግሷችሁ ይሞክራሉ። በዚህ ሰዓት ግን አትስሙት እንዳለ ጌታችን አለመስማት ጥሩ ነው ማለት ነው። ስለዚህ ይህንን እንበል። በዚህ ላይ ወደ ቀጣይ ቪዲዮ እናልፋለን ማለት ነው።
ሰው የቤቱን አጥር በሚገባ ካላጠረ አንድ ቀን ሌባ ገብቶ ያለውን ዕቃ ከመዝረፍ አልፎ የባለቤቱን ሕይወት የማጠፋበት ምንም ምክንያት የለም። አንድ ክርስቲያንም ሕይወቱን በንስሐ በስጋ ወደሙ በጾም በጸሎትና በስግደት ካላጠረ አጋንንት ኃጢአት ከማሰራት አልፈው ሃይማኖቱን እስከ ማስቀየር ሲብስም ሕይወቱን እስከ ማጥፋት የማይደርሱበት ምንም ምክንያት የለም። ስለዚህ እህት ወንድሞቼ ንስሐ እንግባ፣ ስጋ ወደሙ እንቀበል፣ ቋሚ ጾም፣ ጸሎት፣ ስግደት እንጀምር። ብዙዎቻችን የቡና ማፍያ ቦታ አለን በየቤታችን፣ ግን የጸሎት ቦታ የለንም። ይህ በጣም የሚያሳዝን ነገር ነው። እህት ወንድሞች፣ ለምን ይመስላችኋል ብዙዎቻችን በበሽታ የምንሰቃየው? ለምን ይመስላችኋል ብዙዎቻችን እንሰራለን ግን በሰራነው ስራ ጠብ የማይልልን? ምክንያቱም የንስሐ የስጋ ወደሙ የጾም የጸሎት የስግደት ሕይወት ስለሌለን ነው። አንድ ሰው ያለነኝ የሚኖር ከሆነ ወረርሽኝ በበዛበት አካባቢ ያለ ጥንቃቄ ያለ ክትባትና ያለ መድኃኒት እንደመዋል ወይም እንደመኖር ነው እዛ ቦታ ማለት ነው። ስለዚህ እህት ወንድሞች ንስሐ እንግባ፣ ስጋ ወደሙን እንቀበል፣ ቋሚ ጾም፣ ጸሎት፣ ስግደት እንጀምር። እግዚአብሔር እንዲህ ይላል በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 እስከ 14 ላይ እንደዚህ የሚል ቃል እናገኛለን። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምና በጸሎት በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይላል። አሁንም አምላካችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርን በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ፣ በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባችኋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ይላል። ስለዚህ እንጸልይ እህት ወንድሞች፣ እንስገድ፣ ወደ አምላካችን እንቅረብ። በተለይ ብዙዎቻችን ስግደት አንሰግድም። ስግደት እንስገድ። ስግደት የአጋንንት ራስ ምታት ነው። በጸሎት ሰዓት አጋንንት ሀሳብ ቢበትኑ፣ በስግደት ግን ራሳቸው አጋንንቱ ይበተናሉ። ስለዚህ ወንድሞቼ ስግደት እንስገድ፣ መንፈሳዊ ሕይወታችንን እናጠናክር፣ እናጠንክር፣ እናጠንክር እላለሁ። እና መጽሐፍ ቅዱስ አሁንም በተጨማሪ ምን ይላል? ጊዜው መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም ይላል። ጸልዩ፣ እንጸልይ። የጸሎት ስፍራ አዘጋጅተን እንጸልይ። ዕለት ዕለት ጠዋትና ማታ የአምልኮ ስግደት እንስገድ። ቋሚ የሆነ መንፈሳዊ ሕይወት ይኑረን። ቋሚ የሆነ መንፈሳዊ ሕይወት ስለሌለን ነው ብዙዎቻችን ከሃይማኖታችን የወጣ ነው። ቋሚ የሆነ መንፈሳዊ ሕይወት ስለሌለን ነው ብዙዎቻችን አይኖሩ ኑሮ አይነት ሕይወት እየኖርን ያለ ነው። ስለዚህ እህት ወንድሞች ሕይወታችን በመንፈሳዊ ሕይወት ይታጠር እላለሁ። አመሰግናለሁ።
እናመሰግናለን። ቃለ ሕይወትን ያሰማልን ለወንድማችን። ቪዲዮ ራሱ ስለሚናገር በዚህ ላይ የምጨምረው ምንም ሀሳብ አይኖርም። Already ሁሉን ነገር አብራርቶታል። እናመሰግናለን። ወደ ቀጣይ ቪዲዮ እናልፋለን።
ሚስቶች ባሎቻችሁ ለእናንተ መክሊት ናቸው። በጥቂት እንድታመኝለት የተሰጠሽ እሱን ከክፉ ወደ መልካም እንድታመጪው፣ ቤት ሲመጣ ውጭ ቆይቶ ሲመጣ ክምር የፈጀ ዝንጀሮ መስለሽ ከምትጠብቂው ፈተት ብለሽ እንዲያው በሰላምህ ነው እስካሁን ያመሸህ ብለሽ መቀበል፣ ይሄ እኮ ትልቅ ነገር ነው። አንተም እንዲያው እንደምነሽ ቱቦውን ያለው ከዚህ ጋር፣ እንደምነሽ ሚስቴን ያለው ከዚህ ጋር፣ እንደምነሽ ቱቦ የሰካራም አልጋ እያለ በየፖሉ እንዲያው ዝም ብሎ ሲጠጣና ሲሰክር ያደር እንደዚህ አይነት አንተም መክሊትህን በጥቂቱ ገንዘብ እግዚአብሔር የሰጠህን ገንዘብ ልጆችን እንድታሳድግበት፣ ሚስት እንድታስደስትበት፣ ዝክር እንድትዘክርበት እንጂ ከሌላው ጋር እንድትፈነጭበት አይደለም። በእውነት እኮ ግዴታ ነው። ጥቂት ነገር እግዚአብሔር ሲሰጥህ፣ ሀብት ሲሰጥህ፣ ሀብት ሲሰጠን ሰዎቹን የምናጠፋበት ኃጢአት የምንሰራበት መሆን የለበትም። በምድር ላይ ያለው ገንዘብ ተጨምቆ ምዕመናን፣ በዓለም ላይ እንኳን ያንተው ትንሹ በዓለም ላይ ያለው ገንዘብ ከምድር እስከ ሰማይ ያሉት ሀብታት ተጨምቀው መንግስተ ሰማያትን ለማየት አይደለም ገብቶ ለመኖር አንድ ጊዜ ዓይንን ክፍት አድርጎ ለማየት ዋጋ አይሆንም። እውነት ሐሰት? እውነት ሐሰት? ስለዚህ በጥቂቱ ከታመነ፣ በምድራዊ ትዳር ከታመነ፣ ሰው በትዳሩ ካልታመነ ለእግዚአብሔር አይታመንም። በነገራችን ላይ ሃይማኖት በራሱ ትዳር ነው። እግዚአብሔር እኮ ትዳር ነው። እግዚአብሔር እኮ ልጅ ነው። እግዚአብሔር አባት ነው፣ ልጅም ነው። እግዚአብሔር ኑሮ ነው፣ መኖሪያም ነው። እግዚአብሔር እምነት ነው፣ መታመኛም ነው። እግዚአብሔር ጥቂትም ብዙም ነው። እግዚአብሔር ጥቂት ሲሆን ብዙ ይሆናል። ለኛ ጥቂቱን ያበዛዋል ማለት ነው። በሌላ አነጋገር እግዚአብሔር ብዙም ጥቂትም ነው። ደግሞ እኛ ብዙ አለን ስንል እግዚአብሔር ደግሞ ጥቂት ያደርገዋል። ስለዚህ በጥቂቱ ነገር እንታመን። ምዕመናን፣ ምን አስጨነቀን ለዚህ ዓለም? በእውነት ትናንት አብሮን የነበረው ጠዋት አብሮን ሻይ ሲጠጣ ነው የለም እየተባለ ከሰዓት መርዶ በምንሰማበት በጥቂቱ ህይወታችን፣ አረ ሌላ አለ ባለ ወዳጄ፣ ወደ ጌታ ደስታ ግባ የምንባልበት ዓለም አለ። ወደ ጌታ ደስታ ግባ የተባለ በብዙ ላይ ሾመሃለሁ፣ በመንግስተ ሰማያት ላይ መሾም ነው። እሱ ነው የትምህርታችን ዋና ግቡ፣ target ኡ እሱ ላይ ነው። ወደ ጌታ ግባ፣ ወደ ጌታ ደስታ ማለት ወደ ክርስቶስ ደስታ፣ ወደ ጌታ ደስታ ሲባል የመጀመሪያው ደስታ እግዚአብሔርን ማወቅ ነው። ከዚያስ እግዚአብሔርን ሲያውቁ ደግሞ መንግስተ ሰማያት ይገባል ማለት ነው። ወደ ጌታ ደስታ እውነት ጌታ በመንግስተ ሰማያት ገብቶ ወይም ደግሞ መንግስተ ሰማያትን ፈልጓት እሱ የሚደሰትበት ሆኖ ማለት እኮ አይደለም። ወደ ጌታ ደስታ ማለት በጥቂቱ የታመነ ሰው ሊኖርባት እግዚአብሔር የፈቀደለት የሰው ልጅ የደስታ ቦታ ማለት ነው። ወደዚያ ግባ። ይሄ ነው አንተና እኔን የሚጠብቀን እህቴ፣ ይሄ ነው አንቺና እኔን የሚጠብቀን። ይሄን እርግፍ አድርገሽ ተይው። ታማኝ ሁኚ፣ ታማኝ ሁን። አባቶችም እንዲሁ።
ቃለ ሕይወት ያሰማልን። በጣም ደስ የሚል ምስጥ የሚያደርግ ትምህርት ነው። ያላዳመጣችሁት ይህን ትምህርት ገብታችሁ አዳምጡት። ግን ያው አጠር ያለች ሙሉ መልእክት ያላት ቪዲዮ ስለሆነች ነው ለእናንተ የሚያቀረብኩላችሁ። ቃለ ሕይወት ያሰማልን። ብዙዎቻችን ለምድራዊ ነገር እንጋደላለን፣ ግን ጥለነው ለምንሄደው ነገር ወይም ደግሞ ለሰማያዊ ሕይወታችን ስንቅ ለማይሆነን ነገር ወይም ደግሞ ወደ ሰማይ ነፍሳችን ስትጓዝ ለማይደግፋት ነገር፣ ዋስ ለማይሆናት ነገር ብዙዎቻችን እንደክማለንና እስኪ ለሚያጸድቀን ነገር እንታገል፣ እንድከም። ለሰማያዊ ጉዟችን ግብአት ለሚሆንልን ነገር ለጽድቅ ስራ እንጋደል። ያ ነው የሚጠቅመንና ትልቅ ትምህርት ነው። ቃለ ሕይወት ያሰማልን። ወደ ቀጣይ ቪዲዮ እናልፋለን።
እናንተ ሰው ካላየ አያምንም። ዛሬ መጋኛ መታኝ። ግን መጋኛ ወይ ጅኒ ማለት ነው። ሽንት ቤት የሴትዮዋ ሳይሆን የሳሎን የመጅሊስ ሽንት ቤት የሚባል ሽንት ቤት ልብስ እያጠብኩ ቤት እያጸደው ቆይቼ የእኔ የሽንት ቤት የመብራት ተበላሽቶ ሰሪ ይመጣል። ሰሪ ይመጣና መሰላል አምጭልኝ ይለኛል ከፎቅ እላይ የሮጥኩኝ ሂጄ ያን መሰላል ይዤ ወረድኩኝ። ሞት በሰከንድ ወይም paralyzed መሆን በሰከንድ እንዳለ እንዲታወቅ ነው ይችን ቪዲዮ የምሰራው። ከዛ ያንን መሰላል ከላይ ይዤ መጥቼ በር ላይ አድርጌለት መብራት ለሚሰራው ያቋረጥኩትን ስራዬን ለመጨረስ የመጅሊሱ ሽንት ቤት ገባው ማለት ነው። ልክ እንደገባው ቀጥታ ቡሩሽ ይዤ ዲቶል ምናምን አድርጌበት ነበር የወጣሁትና ቡሩሽ ይዤ ለማጽዳት ቡሩሹን እንደዚህ ወደ ሽንት ቤት እንደዚህ ሳደርግ ማለት ነው፣ እንደ ቢላ ማለት ነው፣ እንደ ቢላ ምን ልበላችሁ፣ ደምጋናችን ደምጋናችን ከወገባችን በታች ከመቀመጫችን ከፍ ብሎ እንደዚህ ወጋኝ፣ እንደዚህ ወጋኝ። ተንበረከኩኝ። በቃ እዛው ላይ ተንበርከኬ ቀስ ብዬ ሸፋጣ ይዤ ማለት ነው። ለማታውቁ የመወልወያ እንጨት ወይም የመጥረጊያ እንጨት ማለት ነው። ወይም ቤት የምናጥብ። አሁን እዩት እንዴት ብዬ እንደ እግሬን አስሬው ማለት ነው። እግሬን አስሬ የራሴን ትንሽ ሕክምና እያረኩኝ ነው። ሙቅ ውሃ ይዤ ጀርባዬ ላይ ግን መንቀሳቀስ ድንገት ከመሞት ድንገት ከመበላሸት ፈጣሪ ይጠብቀን። ሙቅ ውሃ እንደዚህ ይዤበታለሁ። ምንም ለውጥ የለም። ቁሜ እስከምቆም ችግር ነው። ጫማዬን ተጎንብሼ ማድረግ አልችልም። ተጎንብሼ እቃ ማንሳት አልችልም። በግድ ከቆምኩ በኋላ ግን ቁሜ መሄድ እችላለሁ። በግራ ጎኔ ብቻ የግራ እግሬን ስሜት አለውና ፊኛዬን straight በወጋኝ straight ፊኛዬንና ደምጋኔን ዲስክ የምንለውን ማለት ነው እንደዚህ አጠጋግቶ ይዞኛል። ጸልዩልኝ። ሴትዮ ስትነሳ አሁን ማመን ነው የሚያቅታት። ምክንያቱም ብዙ ጊዜ አያምኑም አረቦች። እኔ ግን አሁን እዩት፣ እግሬን ያስላቃተኝ እግሬን ካልጋ ጋራ እንደዚህ እንትን ያልኩት ቦታው ላይ ህመሙ ላይ ውሃም ለማድረግ ነው። በዚህ ላይ ደግሞ መነሳቱ ችግር ሆነ ማለት ነው። ወጥቶ ከመቅረት ድንገት ከመበላሸት እግዚአብሔር አምላክ ይጠብቀን። እናንተ በሰከንድ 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 እንዳልሆንን መሆን እንችላለን፣ የእግዚአብሔር ጥበቃ ካልሆነ ካሌለ።
በጣም የሚገርም ነው። ቲክቶክ ላይ ሲንቀሳቀስ ያየሁት ቪዲዮ ነው። ብዙዎቻችን እንማርበታለን። የሰው ልጅ በሰከንዶች እንደዚህ አልጋ ላይ መውደቅ እንደሚችል እንረዳለን። ይሄ እግዚአብሔር ብዙዎቻችንን ሊያስተምር ያመጣው ነገር ነው ብዬ ነው የማስበው። ምክንያቱም ብዙ ሀብታሞች ጠዋት ወጥተው ማታ መመለሳቸውን እርግጠኛ ሳይሆኑ፣ ብዙ ባለስልጣኖች ጠዋት ወጥተው ማታ መግባታቸውን እርግጠኛ ሳይሆኑ ብዙ ግፍን ብዙ ስራን ሲሰሩ እንመለከታለን። ግን በቅጽበት እንደዚህ መሆን እንደሚችሉና በራሳቸው በገንዘባቸው በሀብታቸው በዝናቸው እንዳይመኩ፣ ባላቸው በሰው መውደድ ወይም ደግሞ ሰው ስላጎበደደላቸው በዛ እንዳይመኩ ትልቅ ትምህርት የሚሰጥ ቪዲዮ ነው። እህታችን እግዚአብሔር ይማራት። ግን አብዛኞቻችሁ የኔ ተመልካቾች፣ በተለይ በዚህ በዩቲዩብ ተመልካቾች አብዛኞቻችሁ ከሳውዲ አረቢያ ናችሁ። ምክንያቱም ዩቲዩብ ያሳየኛል ያንተ ተመልካቾች አብዛኞቹ ከሳውዲ አረቢያ፣ ከዛ ደግሞ ከ Europe፣ ከአሜሪካ እንዲህ እንዲህ ብሎ ስለሚያሳየኝ እናንተን ይመለከታል። በተለይ በዚህ በአረብ ሀገር ውስጥ ያላችሁ እንደዚህ እንደ እህታችን ተቀጥራችሁ የምትሰሩ መጠንቀቅ አለባችሁ። የጸሎት ሕይወት እጅግ ሲበዛ አስፈላጊ ነው። በተለይ መዝሙረ ዳዊት መዝሙር 90 አዘውትራችሁ ልትጸልዩት ይገባል። እንዲህ ይላል፣ በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነው፣ እሱን እታመነዋለሁ ይለዋል። እሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛልና። በላቦቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ በመዓልትም ከሚበር ፍላጻ፣ አያችሁት? በመዓልትም ከሚበር ፍላጻ እህታችንን ያገኛት በቀን ነው እንግዲህ፣ በማትፈራ በማትደነግጥበት ሁኔታ ነው ይህ ነገር የመታትና ከዚህ ከዚህ ሁሉ ነገር የሚጠብቅ እግዚአብሔር ነውና በጸሎት አስቀድመን እንጀምር፣ ስራችንን በጸሎት እንጀምረው። ይህንን መዝሙረ ዳዊት መዝሙር 90ን ደግሞ እንለማመደው በቃላችን። የምር ብዙ ጊዜ እኮ ጸለይን፣ 2 ዓመት 3 ዓመት ሆነን እኮ በጸሎት ህይወት፣ ግን አንድ መዝሙረ ዳዊት በቃላችን እንኳን መያዝ፣ እንደው መዝሙር 21ን እንኳን እንደው ስለምንሰግዳት ያዝናት እንጂ አብዛኞቻችን በጣም ከብዶናል። ምክንያቱም ከልባችን አይደለንም፣ ከልባችን አይደለንም፣ መንፈሳዊ ህይወታችን ከልባችን አይደለምና እስኪ ቢያንስ ይህንን መዝሙር በቃላችን እንያዘውና ቀጣይ በቃላችሁ የያዛችሁ ወይ ብዬ ጠይቃችኋለሁ ቀጣይ ቪዲዮ ላይ እና ለመያዝ ሞክሩ። እስከ ቀጣይ ሳምንት ድረስ እኔም ለመያዝ ሞክራለሁ። በጣም ጠቃሚ ስለሆነ ነው። እንደው ለጸሎት ሰዓት እንኳን ባናገኝ እንደው ስራችን እየሰራን መጸለይ እንችላለን። በጣም በጣም አስፈላጊ ጸሎት ነው። እህታችንን እግዚአብሔር ይማራት። ወደ ቀጣይ ቪዲዮ እናልፋለን።
ክርስቲያኖች የክርስቲያናዊ ስነ ምግባር የሚፈጽሙት ሰዎች በሶስት መንገድ ነው። የመጀመሪያው አንደኛ ሲኦል እንዳልገባ ብሎ ነው የሚያደርገው። እያንዳንዱ ነገር የሚያገናኘው ከሲኦል ጋር ነው። ይሄ ባሪያ ተብሎ ነው የሚጠራው። ይሄ ክርስቲያን ባሪያ ይባላል፣ ሰራተኛ ይባላል፣ ልጅ ይባላል። በሶስት ነው የሚከፈለው የክርስቲያናዊ ሕይወት ማለት ነው። ባሪያ የሚባሉት ምንድን ነው የሚያደርጉት? የሚያገናኙት ነገሮችን ከሲኦል ጋር ነው። በቃ ሲመጸውት ሲኦል እንዳልገባ፣ የሆነ ነገር ሲጸልይ በቃ ሲኦልን ፈርቶ፣ ዘፈንም ሲጸየፈው ያንን ነገር ሲኦል የሚባል ነገር ከሴጣን ጋር መኖር የሚለውን concept አስቦ ነው ነገሮችን የሚያደርገው። ሰራተኛ ደግሞ የሚባል አለ። ሰራተኛ ደግሞ የሚባሉ ምንድን ነው? ልክ አሁን አንተ ስራ የምትሰራ ቢሆን መስሪያ ቤትክ ያንን ስራ የምትሰራው መስሪያ ቤትክ ደሞዝ ስለሚከፍልክ ነው። በክርስትናውም እንደዛ ብሎ የሚኖር አለ። አሁን አብዛኞቻችን በዚህ ጎራ ውስጥ ነው የምንካተተው። በቃ የሆነ ነገር እናደርጋለን፣ ግን ያንን ነገር የምናደርገው በቃ በሰማይ እችን ዋጋ እቀበላታለሁ። በምድርም ሊሆን ይችላል። ለምሳሌ በምድርም በረከት ከእግዚአብሔር እንዲሰጠን ይሄኛውን ነገር እንዲደረግልን እያሰብን የምናደርጋቸው ነገሮች አሉ አይደል? እያንዳንዱ ነገሮች እሱ ሰራተኛ ይባላል፣ ወይንም ደሞዝተኛ፣ በቃ ደሞዝ ጠብቆ የሚያደርግ ክርስቲያን ማለት ነው። ልጅ ደግሞ የሚባለው ልጅ በቃ የአባቱን ፍቃድ መፈጸም ነው። ይሄ በጣም ፍጹም ክርስቲያንነት ወይ ሲያድጉ ክርስቲያኖች የሚያደርጉት ነው። በቃ ነገሮችን ከላይ አገኘዋለሁ፣ ሲመጸውት ወይ ከላይ አገኘዋለሁ፣ እግዚአብሔር እጥፍ አድርጎ ይከፍለኛል፣ ወይንም ደግሞ ያለኝ ገንዘብ ይባረካል፣ ሲኦል ገባለሁ አልገባም ምናምን ከሚል አይደለም። በቃ ልቡ በፍቅር ይሞላና የሚያደርገው ልጅ ስለሆነ ነው። በቃ የልጅነት ግዴታው ስለሆነበት እነዛን ነገሮች ያደርግ። ማንኛውም ነገር ቢያደርግ በቃ ጥቅም ፈልጎ ወይንም ደግሞ የሆነ ነገር እጎዳሉ ብሎ ከመጨነቅ አንጻር አይደለም የሚያደርገው። ልጅ ስለሆነ በቃ ያንን ነገር ማድረግ ስለሚጠበቅበት። ለምሳሌ እናትክን ወይንም እህት ቢኖርክ ወይ ወንድም ቢኖርክ ሰላም የምትለው፣ የሆነ ነገር ፍቅር የምትሰጠው ከሱ የሆነ ነገር ይከለክለኛል፣ ጆሲ እንዲህ ያደርገኛል ምናምን፣ ወይንም ደግሞ እነሱ እናትክ ለምሳሌ ብዬ ልንገርክና እናትክን ሰላም የምትላት፣ እንዴት ነሽ ምናምን የምትላት፣ በቃ ነገ ጠዋት ምግብ ቁርስ ልትከለክለኝ ትችላለች፣ ወይንም ደግሞ ከቤት ውጣ ትለኛለች ምናምን ብለህ ፈርተህ አይደለም። በቃ እናት ስለሆነች ነው ያንን ነገር የምታደርገው። እና ይሄ ክርስቲያኖችም ይሄ ነው፣ ይሄኛው ደረጃ ላይ ሲደርሱ የሚያደርጉት ነገር ሁሉ በቃ ልጅ ስለሆኑ የሚያደርጓቸው ነገሮች እንጂ የሆነ ነገር ይደርስብኛል ወይንም ደግሞ ይህንን ነገር አገኛለሁ ከሚል concept አይደለም። እና ይሄ ሶስት በሶስት ነው በቃ የሚከፈሉት ክርስቲያኖች። ባሪያ አለ፣ ሰራተኛ አለ፣ ልጅ አለ። እና በዚህ መንገድ ነው እንግዲህ ራስን የቱ ጋር እንዳለ እንትን በለው ማለት ነው። መርምር። እኔ እንትን ላይ ነኝ፣ እኔ ሰራተኛ ላይ ነኝ። እኔ ያለሁት ሰራተኛ ደሞዝተኛ ላይ ነኝ። እንግዲህ እግዚአብሔር እንዲያደርግልኛል ምና እያልኩ ነው እንትን ምለው፣ ግን ልጅ ወደ መሆን ያብቃኝ እግዚአብሔር። አንተንም ደግሞ እንደዛው አሁንም ከሆንክ ያበርታክ በልጅነት።
አሜን። እኔም ራሴን እያየው ነበረ። እኔም ሰራተኛ ላይ ነው ያለሁት። እስኪ በረከት እንዳገኝ ገንዘቤ እንዲባረክ እንዲህ ላርግ እንዲህ ላርግ እያልኩ ነው ነገሮችን የማደርገው እንጂ ልጅ እንደ ልጅ አይደለም የማደርገው። እና ሶስት አይነት ክርስቲያኖች አሉ አለ። አንደኛ ባሪያ፣ ሁለተኛ ሰራተኛ፣ ሶስተኛ ልጅ። እናንተ በየትኛው ላይ ነው ያላችሁት? ያው መቼም የሚሻለው ልጅ መሆን ነው አይደለ? እንደ ወንድማችን ከተናገረው አንጻር ልጅ መሆን ነው። ስለዚህ የትኛው ላይ ነው ያላችሁት? እንግዲህ ልጅ ያልሆናችሁ ካላችሁ በ comment ጌታ ሆይ ልጅ አድርገኝ ብላችሁ comment ላይ መጻፍ እንዳትረሱ። አምላካችን ልጅ አድርገን አሜን። እንግዲህ በውስጥ ከጠየኩት ጥያቄ መካከል ነው አንደኛውን ምላሽ ይዤላችሁ የመጣሁት። ጥሩ ምክር ስለሆነ ነው ይዤላችሁ የመጣሁት ማለት ነው። ቃለ ሕይወት ያሰማልን ለወንድማችን። እንግዲህ ለዛሬ የነበሩ ቪዲዮዎች እኚህን ይመስሉ ነበረ። በጣም ነው የማመሰግነው ታግሳችሁ እስካሁን ድረስ ስላዳመጣችሁኝ፣ ደግሞ like ም share ም ስላደረጋችሁልኝ አመሰግናለሁ። አሁን ደግሞ በብዛት share አድርጉልኝ፣ እንዲሁም like ሳታደርጉ እንዳትወጡ አደራ። Comment ም any comment፣ positive የሆነ comment ጻፉልኝ፣ ለእኔ ስለሚጠቅመኝ ማለት ነው። እንዲሁም member መሆን የምትፈልጉ በ Europe ም ያላችሁ፣ በአሜሪካም በሌላም ሀገር ያላችሁ member መሆን የምትፈልጉ YouTube ላይ membership አለ። እሱን member መሆን ትችላላችሁ። ይሄ ነው ለዛሬ የነበሩን ቪዲዮዎች፣ እነዚህን ይመስላሉ። እንደተማራችሁባቸው ተስፋ አለኝ። እኔም ብዙ ተምሬያለሁኝ። በቀጣይ ደግሞ የተወሰኑ ቪዲዮዎችን ይዤ እመጣለሁ፣ እንነጋገርባቸዋለን። ሰላማችሁ ይብዛልኝ። መልካም ሳምንት።